ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ አሁን የደረሰን ሰበር ዜና አለ፣ ከኛ ጋር ይቆዩ። አፈ ቀላጤውና ወሬ የማያልቅበት ውዲ ረዳ ወይም ጌች በአምበርጌሌ በተደረገው እልህ አስጨራሽ ጦርነት በቁጥጥር ስር መዋል ችሏል። የመከላከያ ሰራዊትና የፌዴራል ፖሊስ የጁንታውን የመጨረሻ መደበቂያ በተለያዩ አቅጣጫዎች በከፍተኛ ሁኔታ እርምጃ እየወሰደ ነበር። በመላው ትግራይ ከተማ የመጨረሻ መደበቂያው ያደረገውን የጁንታው አመራር ለመያዝ አሊያም ለመደምሰስ መከላከያ ሰራዊት ከአማራ ልዩ ኃይል ጋር በመጣመር ጥብቅ ክትትል በመረጃ የተደገፈ እርምጃ ሲወስድ ነበር ያሉት ኮሎኔል ሻምበል፣ በራያ መስመር የተደበቀው የመከላከያ ሰራዊት እርምጃ የፌዴራል ፖሊስ አካባቢን ጥብቅ ፍተሻ ክትትል ሲያደርግ ሰንብቷል። ባለፉት 3-4 ወራት ከሐውዜንና በመቀሌ መስመር ሙሉ በሙሉ ያጸዳ ሲሆን ከፍተኛ ወኔ እየተጠጋ እንደሚገኝ ከዚህ በፊት በሰጡት መግለጫ እንዳሳወቁ ነበር። ኮሎኔሉ የጁንታው ኃይል የኢትዮጵያ ኃይልን ጨፈለቅ ነው፣ ደመሰስ ነው፣ ማረክ ነው በማለት የውሸት ቱሪናፋ በመንፋት ማሸበርና መንዛዛት ተያይዘውታል ይላል ኮሎኔሉ። ኮሎኔሉ አክለውም የኢትዮጵያ መከላከያ ሰራዊት በወሬ አልተመሰረተም፣ በወሬ አይደመሰስም፣ በወሬ አይረበሽም ሲሉ ተደምጠዋል። ትናንት ማለዳ ጀምሮ የጁንታው ታጣቂዎች ከኢትዮጵያ መከላከያ ሰራዊት ጋር በከፈቱት ውጊያ በአማራ ክልል ድንበር በራያ አካባቢ ልዩ ስሙ አምበሪገሌ ተብሎ በሚጠራው ስፍራ ግምታቸው የበዛው የጁንታው ታጣቂዎች ላይ የኢትዮጵያ መከላከያ ሰራዊት የማያዳግም ጥቃት ፈጽሟል። የኢትዮጵያ መከላከያ ሰራዊት ወደ አካባቢው ተጠግቶም ራያ አካባቢ በልዩ ስሙ አምበርጌሌ ተብሎ የሚጠራው ስፍራ ሙሉ በሙሉ መቆጣጠር መቻሉን ገልጸዋል ኮሎኔሉ። እንደ ኮሎኔል ሻምበል ገለጻ ከሆነ በመላው ትግራይ ተደብቆ የሚገኙ የተቀሩት የጁንታው ርዝራዦች እና ተፈላጊ አመራሮች እስከ ላሊበላ የማጥቃት ልዩ ሚሽናቸውን አክሽፈነዋል ያሉት ኮሎኔሉ የጁንታው አባላትን በየተገኙበት አካባቢ እየደመሰስናቸውና ከሚወሰድባቸው ጥብቅ የማህበረሰብ ክትትል ባለፈ በቴክኖሎጂ በታገዘ GPS ስንከታተላቸው ብዙ ቆይተን ነበር። በመከላከያ ሰራዊቱ እየተወሰደባቸው ባለው የማጥቃት ዘመቻ የመረጃ አገልግሎት እያወደምናቸውም እንገኛለን ብሏል። በዚህም ዘመቻ ከፊሉ እርምጃ የተወሰደባቸው ማለትም የተደመሰሱ ሲሆን ከፊሉ በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ የህወሓት መሪዎች መካከል ጌታቸው ረዳና ሌሎች በስም ያልተገለጹ ከፍተኛ የጦር ጄኔራሎች ይገኛሉ። እነዚህ በቁጥጥር ስር የዋሉ አካላትም አምበርጌሌ ተብሎ በሚጠራው ስፍራ በተደረገው ከፍተኛ ጦርነት ከነመገናኛቸው በቁጥጥር ስር ሊውሉ ችለዋል። በሌላ በኩል በአማራ ክልል ድንበር አካባቢ የተደረገው ከፍተኛ ጦርነት የጁንታው ታጣቂዎች በአማራ ልዩ ኃይል ከፍተኛ የመደምሰስ አደጋ ገጥሟቸዋል። በዚህ ድልም የሰቆጣ አካባቢ ህዝብም በተገኘው ድል በአሁኑ ሰዓት ደስታቸውን እየገለጹ መሆናቸውን የወረዳው መንግስት ኮሚኒኬሽን በፌስቡክ ገጹ ይፋ አድርጓል። ይህ ዜና እስከተጠናከረበት ደቂቃ ድረስ ግን ስለ ጉዳዩ በፌዴራል መንግስት በኩል በይፋ የተሰጠ መግለጫ የለም። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ከትንሽ ሰዓታት በኋላ በሌሎች ዜናዎች የምንገናኝ ይሆናል። እስከዛው ቸር ያቆየን።